በመከታተል ላይ ያላችሁት የእኩለ ቀን ዜና መጽሔታችንን ከአማራ ሚዲያ ኮርፖሬሽን። የተወደዳችሁ ተመልካቾቻችን፣ በቀጣይነት የቢዝነስ መረጃዎችን እንከታተላለን። ቤቲ፣ ወደ መረጃዎች ማለፍ ትችላለሽ።
አመሰግናለሁ ሀብታሙ። እንደምን ዋላችሁ ተመልካቾቻችን፣ ከሰዓቱ የቢዝነስ ዘገባዎች ጋር አብራችሁን ቆዩ። በፌዴራል ደረጃ ተግባራዊ እየተደረገ ያለውን የኤሌክትሮኒክስ የመንግስት ግዢ ስርዓት ወደ ክልሎችና የከተማ አስተዳደሮች ለማስፋት እየተሰራ መሆኑን የመንግስት ግዢና ንብረት አስተዳደር ባለስልጣን ገለጸ። ባለስልጣኑ የ2016 በጀት ዓመት አፈጻጸም በመገምገም ቀጣይ አቅጣጫ ላይ ተወያይቷል። በቀለ ተሾመ።
የኤሌክትሮኒክ የመንግስት ግዥ ስርዓት ወደ ክልሎችና ከተማ አስተዳደሮች ለማስፋትም በቅንጅት እየተሰራ ነው። የመንግስት ግዥና ንብረት ባለስልጣን ዋና ዳይሬክተር መሰረት መስቀሌም በበጀት ዓመቱ የመንግስት ግዥና አስተዳደር ስርዓትን ዘመናዊ በማድረግ ረገድ በበጀት ዓመቱ የተከናወኑ ተግባራት አበረታች መሆናቸውን ገልጸዋል። በዋናነት የኤሌክትሮኒክ ግዥ ስርዓትን ከማጠናከር አኳያም በአሁኑ ወቅት ከፍተኛ የትምህርት ተቋማትን ጨምሮ በ169 ተቋማት ተግባራዊ እየተደረገ መሆኑን አብራርተዋል።
ኤሌክትሮኒክስ የመንግስት ግዢ ስርዓቱ ደረጃ በደረጃ እየተተገበረ መጥቶ አሁን በ169 የፌዴራል ተቋማት ዩኒቨርሲቲዎችን ጨምሮ ተግባራዊ ሆኗል። በዚህ ሂደት ያሉ የአሰራር ማነቆች በየጊዜው የሚነሱ አሉ። አሁንም ለተቋማችን እየቀረቡ ያሉ አሉ። Technical ችግሮችም አሉ። System ኡ በሙሉ አቅሙ ወይም ደግሞ ባለው feature ልክ ተግባራዊ ከመሆን ጋር ተያይዞ አንዳንድ አገልግሎቶች ወደ ሙሉ ትግበራ ያልተገባ ሁኔታ አለ። ይሄንን ሙሉ የማድረግ ስራ ላይ ትኩረት አድርገን እንሰራለን።
በባለስልጣኑ የእቅድና ስትራቴጂክ ዳይሬክተር ሉዋም አስፋው የፌዴራል ተቋማት በኤሌክትሮኒክ የመንግስት ግዥ ስርዓት eGP ም ግዣቸውን መፈጸም እንዲችሉ በርካታ ስራዎች መከናወናቸውን አስረድተዋል። በዚህም በተጠናቀቀው በጀት ዓመት 169 የመንግስትና ከፍተኛ የትምህርት ተቋማት ከ24 ሺህ በላይ የሚደርሱ ጨረታዎችን በቴክኖሎጂ ማውጣት ችለዋል ብለዋል። ተቋማት የግዥ እቅዳቸውን በዘመናዊ ቴክኖሎጂ በመታገዝ መቅረብ መቻላቸውንም ጠቁመዋል።
162 መስሪያ ቤቶች በ eGP ያቀረቡ ሲሆን 7 ከፍተኛ የትምህርት ተቋማት በ hard copy አቅርበዋል። በጠቅላላ 169 መስሪያ ቤቶች እቅዳቸውን አቅርበዋል ማለት ነው። ሁሉም የፌዴራል መስሪያ ቤቶች የ2015 በጀት ዓመት የግዢ አፈጻጸም ሪፖርትን በወቅቱ ማቅረብ ላይ 90 የፌዴራል መስሪያ ቤቶች በ hard copy፣ 65 በ eGP፣ በጠቅላላ 155 መስሪያ ቤቶች የግዢ ሪፖርት አቅርበዋል።
ጎን ለጎንም በፌዴራል ደረጃ ተግባራዊ እየተደረገ የሚገኘውን ኤሌክትሮኒክ የመንግስት ግዥ ወደ ክልሎችና ከተማ አስተዳደሮች ለማስፋትም በቅንጅት እየተሰራ መሆኑን አመላክተዋል። የኤሌክትሮኒክ ግዥ ስርዓት ሙከራ ከተደረገባቸው መካከል አዲስ አበባ፣ ኦሮሚያና ሲዳማ ክልሎች ተጠቃሽ መሆናቸውንም አብራርተዋል። በፌዴራል መስሪያ ቤቶች የተሽከርካሪ ስምሪትና አስተዳደርን ማዘመን የሚያስችል የ e-fleet management software በማበልጸግ በተመረጡ 13 የፌዴራል ተቋማት ላይ በ2017 በጀት ዓመት የሙከራ ስራ ተግባራዊ ማድረግ የሚያስችል ዝግጅት ስለመጠናቀቁም አንስተዋል።
ለንግዱ ማህበረሰብ የተቀላጠፈ አገልግሎት ለመስጠት የሚያስችለውን የመረጃ ቋት እያደራጀ መሆኑን የጎንደር ከተማ አስተዳደር ገቢዎች መምሪያ አስታወቀ። መምሪያው በቀጣይ የግል ድርጅት ግብር ከፋዮችን መረጃ በማደራጀት ሂደት ሊሰራ እንደሚገባም አስተያየታቸውን የሰጡ የጎንደር ከተማ ነዋሪዎች ተናግረዋል። ኃይሉ ማሞ ተጨማሪ አለው።
በጎንደር ከተማ አስተዳደር 1636 በንግድ የስራ ዘርፍ የተሰማሩ የህብረተሰብ ክፍሎች ይገኛሉ። በከተማ አስተዳደሩ በንግድ ስራ የተሰማሩ ነጋዴዎች ቀልጣፋና ውጤታማ አገልግሎት ያገኙ ዘንድ ደግሞ የገቢ ተቋሙ ዘመናዊ የግብር ከፋዮች መረጃ ቋት አበልጽጎ ወደ ስራ መግባቱን የጎንደር ከተማ አስተዳደር ገቢዎች መምሪያ ምክትል ኃላፊ አቶ አበበ ደመላሽ አስረድተዋል። መምሪያው አገልግሎቱን ለማዘመን የነጋዴ ደንበኞቹን መረጃ በማደራጀትም ከአሁን በፊት ይነሱ የነበሩ ቅሬታዎች እንዲቀንሱ ማድረጉን ነው አቶ አበበ የተናገሩት።
መጀመሪያ የነበረው ቅሬታ ምንድን ነው? አንድ ፋይል ለመፈለግ አንድ ቀን እንኳን ላታገኝ ትችላለህ። 3 ቀን፣ 4 ቀን፣ እስከ 5 ቀን ተቀጥረህ የምታገኝበት ነው የነበረው። አሁን በቆምበት መረጃውን ይገኛል። በተለይ ከስመ ንብረት ጋር ተያይዞ መሰረታዊ የሆነ ችግር ነው የነበረው። ውዝፍ አጣርተህ ለማስከፈል፣ clearance ም ለመስጠት በጣም አስቸጋሪ ነው የነበረው። አሁን hard copy ው አለ፣ በ database እየተደራጀ አለ። በአንድ ደቂቃ ውስጥ ማግኘት ትችላለህ። በአንድ ደቂቃ ውስጥ ቆሞ ይስተናግዳል ሰውና አሁን የነበረውን ሁኔታ በማየት በጣም ጥሩ ምስጋና ነው ያለው።
የጎንደር ከተማ አስተዳደር ገቢዎች መምሪያ ለደንበኞቹ ቀልጣፋ አገልግሎት ለመስጠት እያደረገ ያለው ጥረት የሚበረታታ ቢሆንም ተቋሙ የንግዱን ማህበረሰብ ክፍሎች መረጃ ለማዘመን በሄደበት ጥረት ልክ በከተማ አስተዳደሩ የሚገኙ የግል ድርጅት ግብር ከፋዮች መረጃ በማደራጀት ሂደት ያልተሻገራቸው ችግሮች መኖራቸውን ታዝበናል። በአንድ የቆርቆሮ ክፍል ውስጥ የታጨቁ የግል ድርጅት ግብር ከፋዮች መረጃ አያያዝ በደንበኞች አገልግሎት አሰጣጥ ላይ እንቅፋት እየፈጠረ መሆኑን መረጃቸውን እየፈለጉ ያገኘናቸው ግብር ከፋዮች ነግረውናል።
ፍርኑስ ጌትነት እባላለሁ። ስራ ወጥቶ አጋጣሚ ሆስፒታል ለመወዳደር ብዬ ለመወዳደር ስመጣ የስራ ግብር እንትን የከፈልሽበትን ግብር አስተካክለሽ ነው ተብዬ መጣሁ። አሁን ያው ግማሹ ተገኝቷል፣ ግማሹ አልተገኘም። በደንብ እንትን ቢል ቢዘጋጅ ጥሩ ነው። አንደኛው ቁጥር ተሰጥቶተኝ ለማግኘት ይቻላል። ግን አሁን ተዘባልቆ ማግኘት አልተቻለም። እየፈለግን ነው።
አማረ እባላለሁ እና የስራ ግብሬን ለማውጣት ነበር የመጣሁት። ያው ትንሽ አድካሚ ነው። ፋይሎችን ለመውሰድ እየፈለግኩ ነው ያለሁት ማለት ነው። ፋይሉን ቶሎ ማግኘት አልቻልኩም። Almost ብዙ ደቂቃዎችን አጥፍቻለሁ እና አስተዳደሩን ገቢ ቢሮ የሚመጥን አይመስለኝም። የተሻለና ዘመናዊ ቢሆን የተሻለ ነው የሚሆነው።
ከግል ድርጅት ግብር ከፋዮች መረጃ አያያዝ ጋር ተያይዞ የቀረበው ቅሬታ ተገቢነት ያለው ነው የሚሉት አቶ አበበ ችግሩ ከበጀት እጥረት ጋር ተያይዞ የተፈጠረ መሆኑን አንስተዋል። እየታየ ያለውን ችግር ለመቅረፍም በቀጣይ ትኩረት የሚሰጠው ተግባር መሆኑን ነው ምክትል መምሪያ ኃላፊው አቶ አበበ ያስረዱት።
ወደ 400 የሚጠጋ የግል ድርጅቶች አሉ። የስራ ግብር በማደራጀት ደረጃ ፕሮጀክቶች ጀምረናል፣ ግን ገና እገዛ የሚያስፈልገው ነው። ቢያንስ አንድ ቢሮ ያስፈልገዋል ራሱን ችሎ። እሷን አነስተኛ የሆነች ቢሮ አዘጋጅተናል፣ በቂ አይደለም። ሁለተኛው ልክ እንደ ነጋዴው ፋይል እንደተደራጀው በ database መደገፍ አለበት። መሰረታዊ ችግሩ የፋይናንስ ችግር ነው፣ የገንዘብ ችግር ነው። እሱም ፕሮጀክቶች ነድፈናል። ለከተማ አስተዳደሩን ጥያቄ ያን ፕሮጀክቱ መሰረት አድርገን ጥያቄ እናቀርባለን። በግልም የምንታገዛቸው ነገሮች ካሉ ፕሮጀክቱን ይዘን ወደ ስራ እንገባለን። በዚህ ዓመት አንዱ ዋናው ስራችን እሱ ነው።
በጎንደር ከተማ አስተዳደር በግል ተቋማት የሚሰሩ የግል ተቀጣሪዎች ግብር ሲከፍሉ የግብር መክፈያ መለያ ቁጥር ወይም TIN number እንዲኖራቸው ለማድረግ እየተሰራ መሆኑን ከጎንደር ከተማ አስተዳደር ገቢዎች መምሪያ ያገኘነው መረጃ ያሳያል።